ችሁልን የምንወዳችሁ ተመልካቾቻችን መተናል በሰዓታችን።
መተናል። ቲጂ እንደምን አለሽ?
ዛሬ ደህና ነኝ። ዛሬ ደህና ነኝ፣ ደስ ይላል።
ዛሬ
በጣም ደህና ነኝ። እንዴት ነህ አንተ?
አለን አለን። ሰሞኑ ትንሽ የሚያሳዝን ነገር ሰምተን ነበር።
አዎ በእናትህ በሳምንቱ መጨረሻ ትንሽ የሚያስደነግጥ ነገር ነው የተሰማው። ከወደ ቬጋስ።
በጣም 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 በእውነት አዎ። ቬጋስ አካባቢ እንግዲህ ኢትዮጵያውያን አሉ፣ ብዙ ኢትዮጵያኖች አሉ።
በጣም
ምንድን ነው የደረሰው? የሆነ ሸምገል ያለ ሰውዬ retirement ቤት ውስጥ ያለ ስልሳዎቹ አካባቢ ያለ ሰው ነው።
ስልሳዎቹ ውስጥ።
መሳሪያ ወጥቶ በጣም ብዙ ሰዎችን የጨረሰበት ሁኔታ የተፈጠረው።
ሰውየው ስለ እንግዲህ የብዙ ሰው ወደ 59 ሰው ነው የገደለው፣ ያቆሰለው ከ500 በላይ የሆኑ ሰዎችን ነውና የሰውየውን background እንግዲህ በተለያዩ የቴሌቪዥን ቻናሎች ሰሞኑ ስለሚወራው ስለሱ ነውና ስንሰማ ሰውየው ከዚህ በፊት ምንም አይነት የወንጀል record የለበትም።
በጣም ብዙ ሰዎች ናቸው። የለበትም።
ሰላማዊ የሆነ በአካባቢ የሚኖር በጣም ሰላማዊ፣ በጣም ላይ የኑሮ ሁኔታው በጣም ጥሩ ኑሮ ካላቸው አካባቢዎች የሚኖር፣ እንደውም የግሉ አይሮፕላን ሁሉ አለው።
አዎ፣ አነስተኛ አውሮፕላን አለው። እንግዲህ ኢትዮጵያን የሉበትም ብዬ አስባለሁ እዛ። ምክንያቱም ኮንሰርቱ የነበረው የ country ሙዚቃ ኮንሰርት ነው።
Country music ነው።
ምናልባት ሊኖሩም ይችላሉ፣ ግን የሉም ብለን ነው የምናስበው።
ብዙ አይኖሩም።
ይህ ሰው ሆቴል ይከራይና ኮንሰርቱ የሚዘጋጅበት አካባቢ ላይ ከሆቴል ሆኖ ነው እንግዲህ አውቶማቲክ መሳሪያ ነው 32ኛ ፎቅ ላይ ነው በአውቶማቲክ መሳሪያ ነው ከላይ የጨረሳቸው።
32ኛ ፎቅ ላይ።
ምን እንዳነሳሳው የታወቀ ጉዳይ የለም።
ምንም አይታወቅም። ራሱን ገደለ finally።
መጨረሻ ላይ ራሱን ገሏል።
የሚያሳዝን ነገር ነው።
የሚያሳዝን ወሬ።
በነገራችን ላይ እንግዲህ እነዚህን ሰዎች ነፍስ ያጠፋው ሰውዬ በምንም አይነት ሁኔታ የማይጠረጠር ሰው የነበረ ነው። ምንም እንኳን የተለያዩ መሳሪያዎችን ይሰበስብ ነበር እና እንደውም ቤቱ የዛኔ ሆቴል ውስጥ ወደ 20 ምናምን መሳሪያዎች፣ ቤቱም እንደዚሁ ተደርጎ 42 መሳሪያዎች ነው የተገኙበት። ሰው ለማጥፋት ይሁን ወይ አንዳንድ ሰው ደግሞ hobby ያለው እንደዚህ መሳሪያዎችን የመሰብሰብ፣ finally አጠፋበት።
አዎ በጣም መሰብሰብ ያው አጠፋበት። Hobby ው መሰብሰብ።
አዎ።
ግን ዋናው ነገር አሜሪካን ሀገር በጣም መነጋገሪያ ሆኖ የነበረው ከዚህ ጋር በተያያዘ እንግዲህ እጅግ በጣም ብዙ ሰዎች ይገደላሉ ከመሳሪያ ጋር በተገናኘ።
በጣም።
ማንኛውም ሰው መሳሪያ መግዛት ይችላል እዚህ ሀገር ላይ። የ Second Amendment ህገ መንግስታቸው ላይ ሁለተኛው መብታቸው ነው።
አዎ፣ መብታቸው ነው።
ማንኛውም ሰው right to bear arm ይባላል አለ እና ይሄ ሰውዬ እጅግ በጣም ብዙ መሳሪያ ያለው አሜሪካዊ ነው፣ ነጭ ነው፣ የ60 ምናምን ዓመት ሰው ነው፣ record የለበትም። ግን ሰዎቹን መጥቶ ገሏል እና ሚዲያዎች የሚያቀርቡበት መንገድ ግን እጅግ በጣም የሚያሳዝን አይነት ነገር ነበር። ምክንያቱም terrorist አልተባለም በመጀመሪያ፣ he's a terrorist፣ American terrorist ነው ሊባል የሚችለው። ምክንያቱም ይህን ሁላ ሰው የገደለ ከመሬት ተነስቶ terrorist ነው እና በብዛት የ terrorist የሚባለው attack ደረሰ የሚባለው ሙስሊም ወይም አሜሪካ ያልሆነ ሰው ሲፈጥር ነው በብዛት እንደዚህ አይነት የሚባለው።
ታዲያ አሁን እንደውም ምናልባት የሌላ ሀገር ዜጋ ከሆነ terrorist፣ ነጭ ከሆነ ግን mental illness ተብሎ የጤና ችግር አለበት ነው የሚባለው የሚባለው።
አዎ በእንደዛ ነገር ይባል እና አሁን ሌላውን ትተው ማውራት ዳርዳር እያሉ እያወሩ ያሉት ሆቴል ሲገባ መጀመሪያ ሳይፈተሽ ነው የገባው ምናምን እያሉ ብዙ ነገር ያወራሉ እና ግን ቀጥታ አሜሪካዊ ቢሆንም ይሄ ነገር የፈጠረው terrorist፣ አሜሪካዊ terrorist ተብሎ ሊወራ የሚቻልበት ሁኔታ ነው እና ብዙ ሚዲያዎች በዚህ ጉዳይ ላይ እያወሩበታል።
ግን አዎ፣ ግን anyways ምንድነው በአሁኑ ሰዓት ማን ተነስቶ ማን ነፍስ እንደሚያጠፋ ማወቅ አይቻልም። እዚህ አሜሪካን ሀገር ያለን አማራጭ ምንድነው? መጸለይ ብቻ።
አዎ ውሏችንን ማስተካከል ነው።
እግዚአብሔር ይጠብቀን ማለት ነው።
እንግዲህ ቀጥታ ሰሞኑን የተፈጠረ ነገር ስለነበር ነው ከዚህ የመጣ ነው።
እግዚአብሔር ይጠብቀን።
እንግዲህ ዛሬ ወሬዎቻችንም አሉ፣ እንግዳም አለን። እንግዲህ ከአፍታ ቆይታ በኋላ ከወሬዎቻችን ጋር እንመጣለን።
በጣም አሪፍ እንግዳ።
የዕለቱ የመጀመሪያው ወሬያችን እንግዲህ ላምባዲና የተሰኘ፣ ላምባዲና ምንድን ነው ቲጂ?
የቴዲ አፍሮ ዘፈን።
አይደል መነጽር አድርገሽ ላታስ ከላምባዲና ትክክል ነው።
አይ ከላምባዲና ከመብራቱ ጀንበር በኋላ እንግዲህ ቴዲ አፍሮ ዘፈን ነው የምናውቀው።
ያ ላምባዲና የተሰኘ አንድ ፊልም እዚሁ አሜሪካን ሀገር ነው እንግዲህ አሜሪካ ፕሮዲሰሩ እዚሁ አሜሪካን ሀገር የሚኖር ልጅ ነው፣ ደራሲውም ነው፣ ይተውንበትማል። ኢትዮጵያ ያሉ actor ኦች ታዋቂ actor ኦችም ተሳትፎበታል። እንግዲህ የፊልም መቼቱ ኢትዮጵያም አሜሪካም ነው፣ በእንግሊዝኛና በአማርኛ እንጠብቃለን። በቅርቡ Thursday ወይም ሐሙስ October 12 ላይ እዚህ በ7 ሰዓት እዚሁ ዋሽንግተን ዲሲ አካባቢ ይታያል። ከዛ ውጭ October 13 9 ሰዓት ላይ በነጋታው ማለት ነው ይታያል።
አዎ፣
እኔና አንቺም ቲጂ ቦታው ላይ ሄድ ብለን እናየዋለን።
እንሄደን እናያለን።
ፊልሙንም ከቻልን እንደዚሁ የፊልሙን ባለቤቶችም ለመጠየቅ እንሞክራለን።
አዎ፣ ተዋናያኖች እንግዲህ ሌሎች ከኢትዮጵያም ከዚህም ባለሙያዎች ተሳትፈዋል አይደል?
እንግዲህ ጎበዝ ተዋናዮች አለች፣ ሀናን አይተናታል፣ ሌሎችም አሉ።
ሀናንን አይተናታል።
ከዛ ውጪ እዚሁ ሀገር ያሉ ወጣቶች ብዙም አላየን፣ አዳዲሶችም አሉ። እንደዚሁ አሜሪካውያንም ተውነውበታል። ጥሩ ፊልም ነው ብለን እናስባለን። እንግዲህ አይተን ደግሞ እንናገራለን። ዲሲ፣ ቨርጂኒያ፣ ሜሪላንድ የምትገኙ ኢትዮጵያውያን October 12 እና 13 ፊልሙ ይታያል። ላምባዲና መታችሁ ተመልከቱ እንላለን። ወደ ሁለተኛው ወሬ መጣን። ቲጂ እስቲ ምን ልትይ ነው?
እኔም እንዳንተ ፊልም ነው ያለኝ።
ፊልሙ የሚለየው አዎ ፊልም ነው። ደስ የሚለው አሁን አሁን በሌላ ሀገር ከኢትዮጵያ ውጪ ሆነው የተለያዩ የኢትዮጵያን ሕይወትም ሆነ የውጭውን ዓለም ሕይወት የሚያሳዩ ፊልሞች እየተሰሩ ነው። ከወደ ዱባይ ነው ፊልሙ የተሰራው። ርዕሱ ደባሎቹ ይሰኛል ወይንም Bed Space ነው የሚባለው። እንግዲህ አሜሪካን ሀገር roommate ነው የሚባለው አይደል? አዎ፣ ደግሞ እዛ bed space።
ደባል በብዛት ይመስለኛል አንድ ክፍል።
አዎ፣ ደባል አንድ ክፍል ውስጥ ሲሆኑ ነው። ለማንኛውም እንግዲህ ፊልሙን የሰራችው ትዕግስት ብርሃኑ ትባላለች። ትወናውም ላይ ትሳተፋለች። ዱባይ ሀገርና በዱባይ ሀገር የሚኖሩ ኢትዮጵያኖች ወጣት የፊልም ባለሙያዎች እንዲሁም ኢትዮጵያ የሚኖሩ ታዋቂና አንጋፋ የፊልም ባለሙያዎችም ተሳትፈውበታል። ፊልሙ አሁን ኒውዮርክ ውስጥ የፊታችን October 29 በኒውዮርክ ይታያል። እሁድ ቀን ነው የሚውለው። October 29 አለን ጊዜ ብዙ ቀን አይደል? እዛ ይታያል። ከዛ በኋላ እንግዲህ ትዕግስትን እንደነገረችኝ ከሆነ ፊልሙን ይዛ ወደዚህ ወደ ዋሽንግተን ዲሲ መጥታ የማሳየት እቅድ አላት። በሌሎች ከተማዎችም የተዘዋወረች የማሳየት እቅድ አላት። በነገራችን ላይ ትዕግስት ብርሃኑ ከዚህ ቀደም በሄለን show ላይ ቀርባ ስለ አረብ ሀገር ያለው የኑሮ ሁኔታ ከሄለን ጋር ስታወራ ታስታውሳላችሁ። እንግዲህ አሁን ደግሞ በፊልም መልክ ያለውን ህይወት በጋራ የሚኖሩ በአንድ ቤት እንግዲህ bed space ነው የሚሉት በዛ ሁኔታ የሚኖሩ ኢትዮጵያኖች ያለውን የአኗኗር ሁኔታ እንዲሁም የአረብ ሀገርን ህይወት በፊልም ውስጥ ለማሳየት ሞክራለች። ፊልሙንም እንግዲህ ወደ ዋሽንግተን ዲሲ ሲመጣ አይተን ተመልሰን ደግሞ ስለ ፊልሙ የምንለው ነገር ይኖረናል ማለት ነው። ይሄ ነበር ሁለተኛው ወሬ።
ወደ ሶስተኛ ወሬ መጥተናል። ሶስተኛ ወሬ እንግዲህ local እንበለው እዚሁ እኛ አካባቢ የነበረች ልጅ ነች። እዚህ ዲሲ፣ ቨርጂኒያ፣ ሜሪላንድ አንድ ላይ ነን። እንግዲህ የእኛ ሰፈር ነው የምንለው አይደል እንዴ?
ሰፈራችን ነው።
አዎ፣ እዚህ አንድ ድምፃዊ ነች። ከለላ ሚዛነ ክርስቶስ ትባላለች። ስሟ ደስ ይላል። ከለላ ሚዛነ ክርስቶስ እንግዲህ የ34 ዓመት ወጣት ነች። እዚህ ዋሽንግተን ዲሲ ነው የተወለደችው ከኢትዮጵያውያን ቤተሰቦች። የ R&B ዘፋኝ ነች። ከዚህ ዲሲ ተወልዳ ጌትስበርግ ሜሪላንድ አካባቢ ነው ያደገችው። እናቅርበው ካልን ደግሞ እዚሁ አጠገባችን ያለው ሞንጎመሪ ኮሌጅ ተምራ አሜሪካን ዩኒቨርሲቲ ነው ዩኒቨርሲቲዋን የጨረሰችው። ከዛ ወደ LA ሂዳ የሙዚቃ ስራዋን እየሰራች ያለች ልጅ ነች። እንደዚሁ አልበም ለቃ ነበረ። ተወዳጅነትን አትርፎላታል። ከዛ ውጭ አሁን በቅርቡ ብዙ ሚዲያዎች cover እያደረጓት እየሸፈኑላት ያለ አንድ ጥሩ አልበም ልትሰራ October 6 ላይ እየተጠበቀች ነው ያለችው እና አልበሟን በታዋቂ ፕሮዲሰሮች እየተሰራ እንደሆነ ሰምተናል። እንግዲህ ስትጀምር ገና ካፌዎች ውስጥ በመዝፈን አይነት ነገር ነበር የጀመረችው። አሁን ለዚህ በቅታ እንግዲህ ጥሩ አልበም በቅርቡ ልታሳየን እየጠበቅን ያለ ነው። ብዙ ሚዲያዎች ሽፋን እየሰጧት ነው የሚገኘው። እንግዲህ LA ከሚገኝ ትልቅ ፕሮዲሰር ጋር ነው እየሰራች ያለችው። የአልበሙ መጠሪያ Take Me Apart ይሰኛል። October 6 ነው የሚለቀቀው። እንግዲህ ጥሩ የሆነና እንደ The Weeknd ወይም ሌሎች ኢትዮጵያውያን በቅርቡ ስናነሳቸው እንደነበረችው ትልቅ ደረጃ ላይ የምትደርስ እንደሆነች ከመጀመሪያው ስራና አሁን ካለው ሁኔታ ይታያል። የያዟትን ፕሮዲውሰሮች ትልቅ ደረጃ ላይ ያሉ ስለሆነ ጥሩ success እንመኝላታለን። መልካም።
ከለላ ያልካት ስሟ እንዴት ደስ እንደሚል ስሟ።
ከለላ ሚዛነ ክርስቶስ የሰፈር ልጅ ነች። እዚህ የዋሽንግተን ዲሲ ሜሪላንድ አካባቢ
የልደታ እንዳትላት። ለማንኛውም እንዲህ ከለላ እንደ ሌሎች ኢትዮጵያኖች ሁሉ ሀገራችንን በበጎ ነገር እንደምታስጠሪ ተስፋ እናደርጋለን። ወደ መጨረሻ ወሬ እናመራለን። ካፍታ ቆይታ በኋላ ጠብቁ። ወደ መጨረሻ ወሬያችን መጥተናል። የመጨረሻ ወሬም እዚሁ አካባቢያችን ላይ የተከሰተ ክስተት ነው። እንግዲህ ባሳለፍነው ሳምንት እንደተናገርነው ሁሉ የመስቀል በዓል በዚህ በዋለንበት በዋሽንግተን ዲሲ አካባቢ በተለያዩ ሁኔታዎች ሲከበር ነበረ። የጉራጌ ማህበረሰብ ተወላጅ የሆኑ ኢትዮጵያኖች እዚህ በአሜሪካ የሚኖሩ ማለት ነው በጋራ ተሰባስበው ሰሞኑን መስቀል በዓልን አክብረው ነበረ። ከበዓሉም ባሻገር የተሰባሰቡበትን ምክንያት ነበራቸው። በጉራጌ ሀገር በኢትዮጵያ ማለት ነው የሚገኙ የተለያዩ ልማትና እርዳታ የሚያስፈልጋቸውን ወገኖች ለመርዳት ምክንያት ይሆነናል ብለው ነበር እነዚህ የጉራጌ ማህበረሰብ ተወላጆች የተሰባሰቡት። ዝግጅቱን እንግዲህ ሂደን ተከታትለነው ነበረ።
አዎ።
በዝግጅቱ ላይ አሪፍ ክትፎ ነበር።
አልቀመስኩትም። ስለዚህ ዝግጅቱ እንግዲህ እንደ መጀመሪያ ለመጀመሪያ ጊዜ እንደመሆኑ ተገናኝተው ተሰባስበው በመብላት በመጠጣት እንተዋወቅ አይነት ነገር ነው የመጀመሪያ ዓላማው። በዛ ያሉ የጉራጌ ማህበረሰብ ተወላጆች ነበሩ። እንግዲህ በቀጣይ ደግሞ አንዳንድ መልካም ተግባርን ይዘው የሚመጡ አይነት ነገር ሀሳቦችን ተነጋግረዋል። ግን የአሁኑ ዓላማ የአሁኑ መስቀል ዲሲ፣ ቨርጂኒያ፣ ሜሪላንድ ያሉ የጉራጌ ተወላጆች እንዲሁም ከሌላም state የመጡ አንዳንዶች አሉ።
ለመገናኘት ነው።
እንተዋወቅና እስቲ ወደፊት ምን እንሰራለን የሚል አይነት ነገር ነው።
አዎ፣ ሳይመን አነጋግረናቸው ነበር። የፕሮግራሙን አዘጋጆችም ሆነ እንዲሁም በዓሉ ሊሳተፉ የመጡ ሰዎችን በትንሹ አነጋግሮ ነበር። እስቲ እነሱን እንመልከት።
ዛሬ የሶዶ ጉራጌ ክስታኔ ልጆች ለመጀመሪያ ጊዜ በአሜሪካን ሀገር የመጀመሪያ የመተዋወቅ ፕሮግራም እያደረግን ነው። Just አላማው ወደፊት በጎ ነገር ለመስራት ነው አላማችን እና ጥሩ ነው። ሰውም ሰምቶ ቶሎ መጥቷል። ያው በአንድነት ለመቆም በአንድ መንፈስ እንደ ክርስቲያን ሆነን ለመቆም ነው እና የተቸገሩ ወገኖቻችንን ወደፊት ለመርዳት የመጀመሪያ get together ነው።
ከልጅሽ ጋር ነው የመጣሽው ዛሬ?
አዎ፣ ከልጄ ጋር ነው።
ማነው ስሟ?
ቬሮኒካ።
እስቲ እንደዚህ ሰብሰብ ብሎ መገናኘት፣ እንደዚህ መስቀልን አብሮ ማክበር፣ አላማ ይዞ መንቀሳቀስ የተለያየ ነገር ያሰባችሁት አለ ከዛ ውጭ ከመርዳት ውጭ?
አዎ፣ የተለያየ ነገር አለው። ያው ልጆቹንም ባህሉን ለማስተማር እና ደግሞ በየአመቱ መስቀልን ለመገናኘት፣ ሁላችንም ለመተዋወቅም፣ ሁሉም በየተለያየ state ውስጥ ያለው መገናኛም ይሆናል። ባህሉንም ልጆችን ታስተምራቸዋለህ።
በብዛት እንግዲህ ለመጀመሪያ ጊዜ ይመስለኛል ሰብሰብ ብሎ፣ በፊት ቤት ውስጥ ነበር። አሁን ግን ለመጀመሪያ ጊዜ ሁላችንም ተሰባስበን ይህን በዓል ለማክበር ተገናኝተናል እና በጣም ደስ ይላል። ሀገር ቤት ያለውን ሕዝብ በሙሉ እንኳን አደረሳችሁ ነው የምለው። ያው ቤተሰቦቼንም፣ ወንድሞቼን፣ እህቶቼን ሁሉንም በጋራ እማቀውን የሰፈሮቼን ልጆች በሙሉ እንኳን አደረሳችሁ፣ በዚህ አጋጣሚ እንኳን አደረሳችሁ እላለሁ።
አሪፍ ነበር። እንግዲህ የመስቀል በዓልን ተሰባስበው አክብረዋል። በመጨረሻ እንግዲህ ዲጄ ሰሊና ፕሮግራሙን ሞቅ አድርገዋለች። በጉራጌኛ ዘፈኖች ህዝቡ ሲጨፍር ነበር።
አዎ፣ አብሮነት ህብረት ነው። እንግዲህ አብሮ መሆን ሁለትም ሶስትም አራትም እያሉ እንግዲህ አሁን እንደማየናቸው በዛ ያሉ ናቸው።
ከመሰባሰብም አላማ ሲኖረው ደስ ይላል።
አገርን፣ አዎ፣ አላማቸው አገርን ወደፊት የሚረዳ አይነት ነገር፣ ወገንን የሚጠቅም ነገር ስለሆነ የሚበረታታ ነው።
ይበል ብለናል፣ ይበል ብለናል። እንግዲህ እናመሰግናለን። ከአፍታ ቆይታ በኋላ ከቀጣዩ ፕሮግራማችን ጋር እንመጣለን። በያላችሁበት መልካም ጊዜ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
እሺ እንግዲህ ተመልካቾቻችን አሁን የሳምንቱ እንግዳችን ላይ ደርሰናል። ዛሬ የምናቀርባት እንግዳ በጣም የተለየች ከመሆኗ የተነሳ እኔና ሳይመን አሁን ትልቅ ሙቀት ሰውነታችን ውስጥ ተሰራጭቷል።
በጣም በጣም
ትክክል የገለጽኩበት መንገድ
እጅግ በጣም ኩራት ነው ለኛ።
በጣም ኩራት። አዎ።
እጅግ በጣም አንጋፋ ጋዜጠኛ፣ በስራዋ ለረጅም በጋዜጠኝነት ሙያ ለረጅም ጊዜ የሰራች።
ግን ሳይመን ይቅርታ፣ ከዛ በፊት ድሮ እንግዲህ ቪኦኤን ሁላችንም እናዳምጥ ነበር።
ሁላችንም አዎ።
ቪኦኤን ስናዳምጥ ደግሞ ትዝታ በላቸውን በጣም በቃ የምንወደው እኔ እስቲ ቆይ አንተ ምን ነበር የሚሰማ ድሮ ስትሰማት?
በጣም በጣም ቆንጆ ጥያቄ ቲጂ፣ ወድጄዋለሁ። ግቢለት ከጅምሩ። በጣም የሚገርምሽ እኔ ትዝታን ሁላችንም እናውቅ ትዝታ በላቸው ነች እንግዳችን፣ ሳንናገር ቀጥታ ወደ እንትን። ለእኔ በጣም ለየት ያለ ነገር ያለኝ ምንድን ነው፣ ክፍለ ሀገር ለስራ ነበርኩኝ የሆነ ጊዜ ላይ፣ በተደጋጋሚ ይለዋለሁ እና ወደ ሶማሌ ክልል ነበር። ልክ ሰዓቷ ስትደርስ ሁሉም ሬዲዮኑን ከፍቶ ጥግ ጥጉን ይዞ አሉ፣ ወታደሮችም አሉ እዛ አካባቢ፣ መንግስት የሚሰሩም አሉ። ሁሉም ሲሰሙ እኔ ሬዲዮ ባልይዝ እንኳን ድምጿ ከሩቅ ይሰማል፣ ሌሎቹ በያዙት ሬዲዮ፣ እና ያህን ድምጽ ብዙዎች አያውቁትም አይደል?
አዎ፣ ብዙ ሰው አያውቅም፣ እኛንም ጨምሮ።
በቲቪ አልታየችም።
እድሜ ለታምራት፣ ታምራት ቁም ነገር መጽሔት እሱ ነው አፈላልጎ ያመጣልን እና በጣም እናመሰግነዋለን በዚህ አጋጣሚ።
ቁም ነገር።
እና ትዝታን በድምጿ የምናውቃት ድምፀ መረዋ ማሚን በስራዎቿ በጣም ብዙ ተወዳጅነትና ተደናቂነት ያተረፈችው አንጋፋ ጋዜጠኛ ትዝታ በላቸው ዛሬ በመምጣቷ በጣም ክብር ተሰምቶናል።
በጣም በጣም አንጋፋ
Thank you በጣም።
እኔንም በጣም በጣም አሞቃችሁ።
እውነቴን ነው። እኔ ስሜቴ ለመሰለ በጣም ከምወዳቸው ጋዜጠኞች አንዷ እሷ ነች።
ትክክል
እውነቱን ለመናገር እየሰማንሽ ነው ያደግነው እና በጣም ደስ ብሎናል ስለመጣሽ።
በጣም ነው የማመሰግነው። በጣም አመሰግናለሁ ስለጋበዛችሁኝ።
እንኳን ደህና መጣሽ።
እግዚአብሔር ይስጥልኝ።
ደግሞ በሬዲዮ የሚሰሩ የሬዲዮ ጋዜጠኞች ብዙ ጊዜ በአካል መገመት ይከብዳል እና what do you think፣ ምን ተሰማ?
በቃ እንዴት አድርጌ ከገመትኩት በላይ።
እንደገመትከው ነው ያገኘው? እንደከገመትነው በላይ። በጣም ደስ ብሎናል ስላገኘንሽ።
ብዙ ጊዜ ረጅም፣ ቀጭን፣ ቀይ ሆኜ ነው የምታያቸው።
እንደዛ ነው ሰዎች የሚገምቱት።
አዎ፣ ሲመጡ ቢሮ ዴ አንቺ ነሽ እንዴ ትዝታ ምናምን። ባህሪ ግን በትክክል ይገምታል ሰው።
ትክክል ነው።
ድምፅሽን ሰምቶ አሁን አንቺ እርግት ያለ ድምጽ ነው ያለሽ።
አዎ።
ደርባባ።
እግዚአብሔር ይስጥልኝ።
Anyways በጣም ደስ ብሎናል።
ዛሬ በደንብ ብዙ ጨዋታ ነው የምንጫወተው። እንግዲህ ትዝታ አንቺን የመሰለ እንግዳ አግኝተን አንለቅም አይደል?
ኧረ በደንብ።
አመሰግናለሁ።
ከኢትዮጵያ ከወጣሽ በጣም ብዙ ጊዜ ሆነሻል።
በጣም።
እስቲ መለስ ብለን ወደ ኢትዮጵያ የልጅነት ህይወትሽ ምን ይመስላል? የት ነው ተወልደሽ ያደግሽው? እና ስለ ልጅነት ህይወትሽ ትንሽ አጫውቺኝ።
የልጅነት ህይወቴ ብዙ ጊዜ የተወለድኩበትን ቦታ ስለማነሳ ጓደኞቼ በቃላቸው ያውቁታል።
ኧረ።
ያዮ የምትባል ትንሽ ወረዳ የነበረች፣ አሁን ምን እንደሆነች አላቅም። ምዕራብ ኢትዮጵያ ኢሉባቦር ክፍለ ሀገር ውስጥ ያለች፣ እዛ ነው የተወለድኩት። ቤተሰቦቼ ከዛ ናቸው እና እዛ ነው ተወልጄ ያደግኩት።
ያደግሽውም እዛ ነው?
አዎ፣ ለተወሰነ ጊዜ እዛ ነው የነበርኩት። በኋላ አባቴ የምክር ቤት አባል ሆኖ ተመርጦ አዲስ አበባ ሲመጣ ይዞን መጣ ቤተሰቡን፣ እና American Mission የሚባል ነበረ ጉለሌ አካባቢ። እዛ ደግሞ አዳሪ ትምህርት ቤት ከ3 እስከ 8 ተማርኩኝ።
Elementary እዛ ተማርሽ?
Elementary እዛ ተማርኩኝ።
Okay። እስከ ትምህርት ህይወትሽ እዛ ነው? High school እስከ ዩኒቨርሲቲ ደርሰሻል ልበል ወይስ high school ላይ ነው?
ከ American Mission ከተመረቅኩ በኋላ Bible Academy ሄድኩኝ ለአንድ አመት። ከዛ በኋላ አልተስማማኝም ነበርና እቴጌ መነን ደግሞ ገባሁኝ። እቴጌ መነን ተመላላሽ ሆኜ እስከ 12ኛ ክፍል ተማርኩኝ። ከዛ በኋላ ነው እዚህ ሀገር የመጣሁት።
እኔ እኮ የሚመስለኝ ሳይመን ዩኒቨርሲቲ ተማሪዎች እንግዲህ በታሪክ እንደምንሰማው ማለት ነው በአጼ ዘመን፣ በኃይለ ስላሴ ዘመን ማለት ነው ተቃውሞ ያደርጉ ነበር ተማሪዎች በተለየ ሁኔታ።
ያረጋሉ።
እኔ እዛ ውስጥ ተሳትፎ እንዳለች ስሰማ ዩኒቨርሲቲ ተማሪዎች ነበር የመሰለኝ።
ጎረቤት ናቸው፣ ጎረቤት።
እንቅስቃሴዎች ጋር ትሳተፊ ነበር አይደል?
መነን አዎ፣ እኔ እንኳ ተሳታፊ ልባልም አልችልም። ምክንያቱም ግን ከሙቀቱ መራቅ አትችይም። መነን ከተፈሪ መኮንን አጠገብ ነው፣ ከዩኒቨርሲቲ አጠገብ ነው። ከዩኒቨርሲቲ ተማሪዎች ወጡ ሲባል ወይንም ከተፈሪ መኮንን ወጡ ሲባል መነን ውስጥ ፖለቲካ የገባቸው ቆፍጣና የሴት መሪዎች አሉ። ውጡ አንማርም ይባላል፣ እንወጣለን፣
ትቀላቀላላችሁ ማለት?
እንጂ ህፃን ነበርሽ ማለት ነው።
እንቀላቀላለን። አዎ፣ 12ኛ ክፍል ያኔ እኮ ትልቅ ሰው ነው። የሚገርም ነገር በቃ ትልቅ የሆን ይመስለናል።
Mature ናት።
ትምህርቱም ጠንካራ ነበረ በዛ ጊዜ እና በቃ ትምህርቱም ፖለቲካውም የገባን ይመስለናል እንደ ዘመኑ ወጣቶች ማለት ነው።
የደረሰብሽ አለ የዛኔ? ምት ሊሆን ይችላል።
አዎ፣ ምት። አንድ ጊዜ በጣም ትልቅ ሰልፍ ነበር። ወደ መጨረሻ ልክ 12ኛ ክፍል ማትሪክ ልንወስድ ሲቃረብ ትልቅ ሰልፍ ነበረ። በዛን ጊዜ ወታደሮች ቅጥር ግቢ ውስጥ ገቡ። ግቢው ደግሞ እንዲህ ጎን ጎኑ ላይ ሳማ አለው። እዛ ውስጥ ተወርውረን አሉ አሁን አንዳንድ ልጆች እዚህ አብረን እዛ ውስጥ የተወረወርነው ተደበደብን። ከዛ የአስለቃሽ ጭስም እና ለተወሰነ ቀናት ጉሮሯችን ሁሉ ተዘግቶ እንደዚህ ነበረ። ግን አይሰማሽም ነበር ለተማሪ በሙሉ ስለሆነ ለምን እሱ ሲነካል ነገሩ ግልጽ ብሎ ባይገባሽም ማለት ነው። አዎ።
ይመስለኛል እንግዲህ ጊዜው የለውጥ አካባቢ ነው አይደለ?
አዎ።
በአስራዎቹ 60ዎቹ አካባቢ ማለት ነው። ምናልባት አንቺ ኢትዮጵያ ውስጥ የመቆየት እድሉ ቢገጥምሽ ኑሮ ከተሳታፊዎቹ ዋነኛው የመሆን አጋጣሚውም ነበረ።
እንደውም ሟች ነበርኩኝ። አንዳንድ ጊዜ የራሴን ባህሪና ደረሰ ኢትዮጵያ ውስጥ የሚባለውን ነገር በዚህ በቀይ ሽብር ጊዜ፣ ከዛም አልፎ ተርፎ ታናናሽ ወንድሞቼ እህቶቼ ላይ የደረሰውን ሳይ አላመልጥም ነበረ። ወዲህ ወይም ወዲያ አንድ ነገር
እውነት ነው። ግን መጣሽ አሜሪካ?
ግን መጣሁ አሜሪካ። ያ ጊዜ በጣም ከባድ ነበር። እኔ በአውሮፓ አቆጣጠር በ1973 ነው እዚህ ሀገር የመጣሁት እና በአመቱ ነው ለውጥ የሆነው።
በአውሮፓ 1965 ማለት ነው።
አዎ፣ በአመቱ ነው ለውጥ የሆነው። ከዛ በቃ ስለ ግድያ ብቻ ነበር የምንሰማው፣ ስለ ለውጥ ነበር የምንሰማው። ከባድ ጊዜ ነበረ። ምክንያቱም አንድም ልጅ ነህ፣ ሁለተኛ ደግሞ የመጣህበት ቤት ሳይቀር ማህበረሰብ ይተራመሳል፣ ግድያ አለ። በጣም የሀዘን ጊዜ ነበረ።
ያ ምን የገፋሽ ማለት ነው ወደ መምጣት ወደ አሜሪካ በጊዜው?
አይደለም። በዛ ጊዜ high school ትጨርሳለህ። ከጨረስክ በኋላ ዩኒቨርሲቲ ከገባህ ገባህ። እኔ ዩኒቨርሲቲ አልገባሁም።
ለቁም ነገር መጽሔትም እንደገለጽኩት ሂሳብ ማለፍ አለብሽ።
ሂሳብ አትችይም።
ለማለፍ አማርኛ፣ ሂሳብ፣ እንግሊዝኛ እንደዚህ አይነት ነገር ግዴታ ማለፍ አለብን።
ግዴታ
እና ቤተሰቦቼን አስጨንቅ ነበር አሜሪካ ሄጄ ልማር ብዬ። እና ብዙ የምታውቂያቸው ልጆች ከሀገር ወጥተው ሲሄዱ ሲጽፉልሽ አንቺንም ያጓጓሻል። እና ጓደኛ ነበረችኝ ከ elementary school ጀምሮ አብረን የተማርን፣ በቃ እሷ አድራሻ አገኘችልኝ፣ ተጻጻፍኩኝ፣ ቤተሰብ አገኘሁኝ፣ መጣሁ።
ለትምህርት ነው የመጣሽው?
ለትምህርት ነው የመጣሁት። ለትምህርትና ለትምህርት ብቻ።
Yeah፣ ከዛ ትምህርት ቤት ነው ቀጥታ የገባሽው?
አዎ፣ ትንሽ እንደመጣሽም ቶሎ መግባት ይከብዳል። ምክንያቱም TOEFL የሚባል ነገር አለ። አሁን ይወሰድ እንደሆነ እንጃ።
አዎ፣ ይወሰዳል።
አለ። የእንግሊዝኛ ፈተና ማለት ነው መጀመሪያ ለመግባት።
እሱን ከወሰድን በኋላ ትምህርት ቤት አመልክቼ ያገኘኋት ቤተሰብ ከሉዊዚያና ነው የተማረችው፣ Louisiana State University፣ እና እሷ በቃ ልክ እንደ እናት ሆነችኝ። እዚህ ቅርብ እዚህ ዋሽንግተን ዲሲ ነው እንደውም ቤተሰቡ ያለው። እና እዛ አመልክቼ ያለችኝ አመለከትኩ፣ ተቀበሉኝ። እዛ አንድ አመት ተኩል እዛ ተማርኩኝ፣ ያውም በ scholarship።
ይገርማል።
እኔ ግን ትዝታ ኢትዮጵያ እያለሁ ሂሳብ ይከብደኝ ነበር ብለሻል። ትንሽ አሜሪካ ስትመጪ በእርግጠኝነት ይቀየራል መሰለኝ። የትምህርት አሰጣጥ ሁኔታቸው ትንሽ ይለያል አይደል ከኢትዮጵያውም?
ይለያል፣ ይለያል። ግን ሂሳብ አንዴ ከጠመድክ ጠመድክ ማለት ነው።
እኔ እጋራሻለሁ። እኔም ከትምህርት ሁሉ የማልግባባው ሂሳብ ነው።
አዎ፣ ምክንያቱም አንዴ በቃ ይሄ ነገር አይሆነኝም ብለህ ካሰብክ እንደዛ አልሞከርኩትም እኔ እንደውም ነው።
እስቲ አሜሪካን ሀገር ከመጣሽ በኋላ እንግዲህ ከመጣሽ ቆየት ብለሻል እንዳልነው አሜሪካን ሀገር አሁን ችግር አለ። አሁንም እንደምናየው ይሄ ትንሽ የዘረኝነቱ ጥቁር ላይ ያለው የዘረኝነት ችግር አሁንም ድረስ አለ እና ቀደም ብሎ ደግሞ ትንሽ ሊከብድ ይችላል ብዬ አስባለሁ ለሴት እንደገና ደግሞ ለጥቁር ሴት።
የባሰ።
ምን ገጠመሽ እስቲ? እንዴት ምን ይመስል ነበር አሁን ካለንበት?
የባሰ ነበረ። ግን ያንን ከመናገሬ በፊት አንድ ነገር ልንገራችሁ ስለ ዘረኝነት። ዘረኝነትን ካየኸውና ከፈለግከው ብዙ ጊዜ ታገኘዋለህ፣ ታየዋለህ። ግን ከኢትዮጵያ ስንመጣ አናይም ነበር ዘረኝነትን። አንድ ነገር ሲያደርጉብን ሁሉ ምን ማለቷ ነው ብለን ነው እንጂ አይገባንም።
አይገባችሁም።
እና አሁን አንድ በጣም ሁል ጊዜ የሚገርመኝ እንዲሁ ከዚህ ከሉዊዚያና ከሄድኩበት እንትን ስራ ለስራ በጋ በጋውን ወደ ዋሽንግተን ዲሲ ነው የምንመጣው። እና አንድ ጊዜ ቴነሲ ሶስት ሆነን ኢትዮጵያውያን፣ አንድ ወንድ ጓደኛችን እና አንድ ሌላ ሴት እንነዳ ነበር። ወደዚህ ወደ ዲሲ ልንመጣ ስንል ናሽቪል ገባንና ሆቴል ጠየቅን። መሸት ሸት ብሏል። ሆቴል ስንጠይቅ ሁሉም ሞልቷል ይለናል። ሞልቷል፣ ሞልቷል ሆቴሉ በሙሉ። እና በኋላ ዞረን ዞረን አየን የምነካቸው
አላወቃችሁም
አዎ ብለን ሄደን ይሄ እንደ 7-Eleven አይነት ነገር 24 ሰዓት መብራት የሚበራበትና የመኪና መሸጫ ቦታ አለ አይደል?
እናንተ
እዛ ስራ ቆምንና ጓደኛችንም እያጨሰ እኛ መኪና ውስጥ ተኛንና ጠዋት ተነስተን ነድተን በቃ ዲሲ እዚህ ገባን። እና የቆዩ ልጆች አዎ፣ የቆዩ ልጆች ነበሩና እዚህ እንዴ ናሽቪል እኮ አጣን፣ ማደሪያ አጣን፣ ከተማው ሞልቷል፣ ምን እንዳለ አናቅም ስንል እናንተን እኮ ማስገባት አልፈለጉም፣ እናንተ ጥቁሮች ስለሆናችሁ ነው ሲመልሷችሁ የነበረው አሉን።
መኪና ውስጥ አድራ?
ሀገሩም የነጮች ሀገር ነው ልበል።
ግን እንዳለ ያለሽበት ሉዊዚያና እንደዚህ ናሽቪልም እዛ አካባቢ እንዳለ የሚበዛው እዛ አካባቢ።
ናሽቪል፣ አዎ፣ አዎ፣ አይ የዘረኝነት ታሪኩም ይሄ Jim Crow የጥቁሮችን የማሰቃየት፣ የመግደል፣ የመሸጥ፣ ለኢኮኖሚ የመጠቀም ባህል የጠነከረው ደቡብ ዩናይትድ ስቴትስ ነው እና እኛ ደግሞ በዛ ጊዜ እዛ ነበርን። ወደ ከተማ ስትመጪ አይታወቅሽም። ወደ ከተማ ማለት ወደ ሰሜን እንዲህ
ወደ ዲሲ።
ወደዚህ ስትመጪ።
በተለይ ዲሲ እንደውም ቅጽል ስሙ Chocolate City ነበር የሚባለው ጥቁር ስለሚበዛው።
እኔ የምልሽ ትዝታ፣ ማለት አንቺ እንግዲህ እንዳመጣጥሽ ቀደም እንደማለትሽ ሳይመን እንዳለው ብዙ በህይወትሽ ውስጥ የገጠሙሽ ነገሮች እንዳሉ ገምታለሁ እና ትንሽ አፍታ ቆይተን ወስደን እንመለስና ትነግሪናለሽ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ Best Buy ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
እንግዲህ በዛሬው ዕለት እያቀረብናት ያለችው እንግዳችን አንጋፋ ተወዳጇ የ Voice of America ጋዜጠኛዋ ትዝታ በላቸው ጋር ነው። በጣም ቆይታችንን ብዙ ሰው በጉጉት ጠብቆ እንደሚያይ ተስፋ አድርጋለሁ። ምክንያቱም ብዙ ሰው ስለ አንቺ ማወቅ ይፈልጋል።
በጣም።
የብዙ ሰው ጥያቄ ነው። ለመጀመሪያ ጊዜ ነው በቴሌቪዥን ልበል?
አዎ።
በኢትዮጵያ የመጀመሪያ።
I think ኢትዮጵያ አንድ ጊዜ interview ተደርጌያለሁ መሰለኝ።
በቴሌቪዥን?
አዎ፣ በቴሌቪዥን።
በእርግጠኝነት ቆይቷል።
ቆይቷል በጣም።
ስለዚህ ያለፈው ትውልድ ነው።
አዎ፣ በጣም።
እስቲ ወደ አቀምነው ጨዋታ እንቀጥል አይደለ? እስቲ ንገሪኝ ታዲያ፣ ሳይመን እንዳለው በጣም ከባድ ነው በዛን ዘመን በተለይ የጥቁሮችን ታሪክ አንዳንዴ ወደ ኋላ መለስ ብለን በፊልምም በምንም ይሰሩታል። በተለይ በዓላቱ ስትደርስ በጣም ብዙ ጊዜ ይወራልና አሁን ነው የትላንትና ታሪካቸው ነው። እናንቺም ስትመጪ ነበረ ታሪኩ።
ነበረ። እንደውም ደግሞ እኛ እኮ ልክ ምናልባት ማርቲን ሉተር ኪንግ ጥቁሩ የሰብአዊ መብት ታጋይ የተገደለው ከዛ በ1964 አይነት ነገር ነው።
ቅርብ
አንድ 10 አመት ከኛ ቀደም ብሎ ነው እና ሁሉ ነገር ለውጥ ያለውም በጣም ትኩስ ነበረ እና ዘረኝነቱም የዚያን ያህል። ጥቁር አሜሪካውያን ደግሞ ያኔ ለየት ይላሉ። አቀባበላቸው ከውጭ ለሚመጣው ጥቁር ሕዝብ በተለይ ለኢትዮጵያውያን ትልቅ ፍቅር አላቸው፣ ትልቅ አክብሮት አላቸው እና እሱ እንድታውቂያቸው እንድትቀርቢያቸው ያደርግሻል። ነጩም ደግሞ ኢትዮጵያዊውን ለየት አድርጎ ነበር የሚያየው። አሁን እኔ የመጣው ጊዜ ብዙ ጊዜ የሚነገር ከየት መጣሽ ይባላል። ኢትዮጵያ ላለው ኃይለ ሥላሴ፣ አበበ ቢቂላ ሁለቱን ነው በደንብ የሚያውቁትና ያቀርቡሻል። የኢትዮጵያን ታሪክ ያከብራሉ። ነጩም ጥቁሩም ይወዳሉ። ኢትዮጵያ ደግሞ ትልቅ ግንኙነት አላት ከአሜሪካ ጋር። በሁለተኛው የዓለም ጦርነት ጊዜ ለምሳሌ ኢትዮጵያ በተወረረች ጊዜ ጥቁር አሜሪካውያን ሄደው ከኢትዮጵያውያን ጎን ቆመዋል። ከ island ለምሳሌ ከባርቤዶስ ከሌላ ከሌላ ሀገር ሄደው ከኢትዮጵያ ጋር ቆመው ታግለዋል። ኢትዮጵያ ነጻነቷን ጠብቃ የኖረች ሀገር ስለሆነ አብረን መሆን አለብን ብለው እሱ ሁሉ ታሪክ ይነሳልሻል እና ብዙም አይሰማሽም፣ ግን በየዕለቱ የሚያጋጥም የዘረኝነት ክስተት አለ።
ይገርማል።
ትልቅ ነገር ነው ግን በእውነት አንድ ነገር ዘረኝነትን ስታስቢው experience አሁንም ድረስ ምን ሊያደርገኝ ነው የምታስቢ ከሆነ የሆነ ነገር ትጠብቂያለሽ። ካፉ
ዝም ብለን በትንሹ ልንገርሽ፣ አሁን store ውስጥ እንገባለን እቃ ለመግዛት፣ ነጮች የሚበዙበት አካባቢ ሂጄ እኔ ብዙ ጊዜ የማስተውለው ነው። አሁን ስለማስብ አይምሮዬ ጥቁር ስትሆን ሁሉም ጥቁር እቃ መጥቶ ሊሰርቃቸው ይመስላቸዋል።
በጣም።
እና ያንን ነገር ታያለህ አሁንም ድረስ ማለት ነው። እና ያው እንዳልሽው በፊት እኛ ደግሞ ቅኝ ከመገዛት ጋር ምንም ታሪክ ስለሌለን የበታችነት ስሜት ስለማይሰማን በፊት በተለይ ምንም አይነት ስሜቱ አታውቁ። እናንተ አሁን ከዛ ተነስታችሁ ናሽቪል ያ ሁሉ አልጋ የለም ስትባሉ አላወቃችሁም። አለማወቅ ጥሩ ነው።
አላወቅንም። በዛ ጊዜም ቢሆን አሁን ሱቅ ስትገቢ ይከተሉሻል። "May I help you?" ምክንያቱም ጥቁር ሁሉ ሌባ ነው የሚመስላቸው።
ሌባ ነው የሚመስላቸው። እንዴት ጋዜጠኝነት ልትመርጪ ቻልሽ ትምህርት ቤት ስትገቢ?
እዛ የነበርኩበት ኮሌጅ ሉዊዚያና counselor ነበረችኝ። Counselor ይባላል እዚህ ጋር ይሄ guidance counselor የሚባል።
የሆኑ elective ኦችን የመጀመሪያ ኮርሶችን ከወሰድሽ በኋላ አዝማሚያሽን ያያሉ፣ ምን እንደምትወጂ ጊዜ ይሰጡሽና ያማክሩሻል። እና ምንድን ነው መማር የምትፈልጊው? እኔ እንግዲህ ሐኪም መሆን ነው የምፈልገው እያልኩ ነበረ የማወራው። እና ባዮሎጂ ነው አሁን ለመውሰድ የምፈልገው ስላት፣ አይ አንቺ እኮ እዚህ ጋር አሁን ድካም አለኝ እያልሽ ነው፣ በሌላ በኩል ደግሞ ታይኛለች። ብዙ መጽሐፍ ማንበብ እወዳለሁ አዎ፣ እና ብታነቢ፣ ከዛ ደግሞ ይሄ አሁን ይሄን የእናንተ ሙያ አንቺ ቆንጆ የቴሌቪዥን ተናጋሪ ልትሆኚ ትችያለሽ።
ታሪክ ላይ። ድምፅሽ ራሱ የሆነ አለው miracle።
አይ ታዲያ ለምን አይሆንም አልኩኝ። ማንበብ ከወደድኩኝ ጋዜጠኝነት ደግሞ በጣም ደስ የሚል ነው፣ የምትመኘው ነገር ነው እና ለምን አይሆንም ታዲያ አልኩኝ። ከዛ ጋዜጠኝነት ትምህርት ላይ አተኮርኩኝ።
ለዛ ነው የመረጥሽው?
አዎ።
ባለውለታችን ናት።
እሷ ነች የመራችኝ። አዎ ልክ ነው።
ታዲያ አሁን ትምህርት ስትማሪ ብዙዎቻችን እንግዲህ ትግል ነው። እዚህ ሀገር ስትመጪ ቤተሰብ አልነበረሽም፣ ጓደኛ ነው የነበረችኝ ብለሽ።
ልክ ነው። ቤተሰብ አልነበረኝም።
ስለዚህ በጣም ምናልባት እየተማርሽ ብዙ hardship ኦችን ልታልፊ ትችያለሽ። መስራት አለ። ምን አይነት ስራ ትሰሪ ነበረ? ላንቺስ እንዴት ነበረ የተቀበልሽው? እንደመጣሽ ሀገሩ ላይ የነበረውን ስራውን ምኑን እየተማርሽ የምታልፊው?
የሚገርም ነው። ወደ ኋላ መለስ ብዬ የመጣሁት እዚህ ዋሽንግተን ዲሲ ነው እና በመጣሁ በሳምንቱ ነው እንዲህ መሰለኝ። ያኔ ኢትዮጵያዊ በጣም ይቀራረባል። ምክንያቱም ከሩቅ እንደዚህ ስታየው አንዱን መንገድ አልፈህ ሄደህ ትተዋወቀዋለህ። ማነ፣ ከየት ነው የመጣው፣ መቼ ነው የመጣው? አዲስ ሲሆን ደግሞ ይታወቃል። አዲስ ነው፣ ከየት ነው የመጣሽው፣ የት ነው ያረፍሽው፣ ማታኛ እዚህ ጋር ነው።
ትንሽ ነበር።
ትዝታ አሁን እኮ የአሁኑን እያሰብኩት
አይደለ? ማታ እዚህ ነው የምንገናኘው፣ በቃ እኛ ጋር ነይና ትጫወቻለሽ ምናምን እና እንደዛ ሆነና አንድ ቀን በሰራው በመጣሁኝ በሳምንትም ሳይሞላ ጋብዘውኝ አንድ ሾልትስ የሚባል ካፌቴሪያ አለ አሁን ያልሞተ ኮነቲከት Avenue ላይ ወሰዱኝ እና ቁጭ ብለን ቁርሳችንን እንበላለን ተሰብስበን። በኋላ አንድ ኢትዮጵያዊ በትልቅ ትሬ መአት ሳህን ተሸክሞ ሲሄድ አየሁት። ኋላ እንዴ ያ ኢትዮጵያዊ ነው እንዴ ስላቸው፣ አዎ። እኔ ለምን እንደዚህ አይነት ነገር ይሰራል? ሌላ ነገር አይሰራም። እና ለቅሶ ሌላ ነገር አይሰራም ነው። ማንም ሰው ለዚህ አላዘጋጀሽም። ከዛ ትንሽ ቆይቼ በሁለተኛው አመት እኔው ገባሁ።
መስተንግዶ Waitress ሰርተሻል?
ስለዚህ waitressing ለረጅም ጊዜ።
ሬስቶራንት፣ የዚህ ሀገር ሬስቶራንት ማለት ነው።
አዎ፣ የተለያዩ ሬስቶራንቶች ገንዘብ ይገኝበታል።
በጣም።
አዎ፣ ደግሞ በትህትና በኢትዮጵያዊ ጨዋነት serve ካረግሻቸው ምግቡን ካቀረብ
tip ኡም
አለ።
Tip ኡም ደለብ ይላል።
Tip ኡም
እንደውም ቪኦኤ ስገባ I think በአመት አንድ 9,000 ቀንሼ ነው ለሙያ የገባው።
ማሰቡ እንግዲህ በመስተንግዶ የምታገኘው ብዙ ብር ነበር።
ይሄ ግልጽ ነው። By the way ኢትዮጵያ እንግዲህ ላሉ ተመልካቾቻችን አሜሪካን ሀገር ትልቅ ደረጃ ላይ ስራ ያሉ እንኳን ጥሩ ገንዘብ የሚከፈላቸው ሰዎች part time ይሰራሉ። ከፍተኛ ደሞዝ የሚከፈላቸው part time server ይሆናሉ። ምክንያቱም ገቢው ከፍተኛ ነው።
በጣም።
ሰው እዚህ ሀገር tip ያደርጋል።
Tip ያደርጋል፣ ግዴታም ነው። አዎ፣ ይገርማል። ከዛ በኋላ እንግዲህ ቪኦኤ እንግዲህ ትላንትና አጋጣሚ 35ኛ ዓመቱን አከበረ Voice of America አይደል?
ልክ ነው። 35ኛ ዓመቱን
35 ዓመት።
እንኳን ደስ አላችሁ።
መጀመሪያ ትልቅ በዚህ ሁሉ ዓመት ከስኬት ጋር መኖር ከባድ ነው።
እግዚአብሔር ይስጥልኝ።
ማንም ሰው የማይደርስበት ነገር ነው። አንቺ እንደተመሰረተ አይደለም፣ ትንሽ ወደ በ2 ዓመቱ ነው የገባሽው።
አዎ፣ እኔ
እስኪ አገባብሽ እንዴት እድሉን ሳገኘሽ?
እንግዲህ እኔ ከሉዊዚያናም አልቆየሁም። ለውጥ መጣ። ወጪም ሰርተንም ለኑሯችንም ነው የምንተዳደርበትም መስራት ነበረብን። እዛ አካባቢ ደግሞ ብዙ ስራ አይገኝም፣ ብዙም ማበሻ የለም። ከሀገር የምትሰሚው መጥፎ መጥፎ ነገር ደግሞ በጣም ይረብሽሻል እና ኢትዮጵያውያን ጋራ መሆን ነው የምትፈልጊው እና እሱን አቋርጬ እዚህ መጣሁኝ። ዲሲ ከመጣሁ በኋላ ሃዋርድ ዩኒቨርሲቲ ገባሁኝ።
ማስተርሽን ለመስራት ነው? ማስተርስሽን ነው?
አይደለም፣ bachelor ኤንም እዚህ ነው የጨረስኩት እና እዚሁ radio, TV and film Bachelor ኤን ከሰራው በኋላ ለ1 ለ2 አመት ደግሞ educational technology ይባላል። እኛ ሀገር ደህና ሲሆን እንግዲህ ገብቼ አስተምራለሁ ብዬ በሚዲያ ለማስተማር እና ሃዋርድ ገባሁኝ። ከዛ ተመረቅኩኝ። በ1982 ነው የተመረቅኩት በአውሮፓ አቆጣጠር። ከዛ ስራ እንግዲህ ስታስቢው accent ያለኝ ጋዜጠኛ የአሜሪካ ሚዲያ ላይ የማይታሰብ ነው print ካልገባሽ በስተቀር። እና ስራ እየፈለግኩኝ ሳለው እንዲሁም ደግሞ ወይ ሌላ መስክ ውስጥ ልግባ ስራ የሚያስገኝ አይነት እያልኩ ሳለው State Department ስራ አገኘሁኝና ገባሁ። Community ውስጥ እናስተምር ነበር አማርኛ ገና። አሁን ልጆቹ በጣም አድገው ግማሹ ሐኪም፣ ግማሹ lawyer፣ ግማሹ ምናምን አግብቶ ወልዶ ምናምን እና ህጻናት ኢትዮጵያን ህጻናትን በበጎ ፈቃድ በ community center እየተሰበሰብን፣ ያኔ community ው በጣም ጠንካራ ነበር፣ እናስተምር ነበር እና ልምድ አለኝ የማስተማር። እና እንትኑንም ፊደሎቹንም ዲዛይን አድርገን እንደ አገራችን ሀ በ ቤት ምናምን ይህ ስዕል እየሰራን እናስተምራቸው ነበር። እና ከዛ አማርኛ ክፍት ቦታ ተገኘ ተባለ፣ State Department ገባሁ። ከዛ ቪኦኤ ራሱ በ82 ነው እንደ አውሮፓ አቆጣጠር የተከፈተው። እዛ የተወሰነ ጊዜ እንደሰራሁኝ ደግሞ ክፍት የስራ ቦታ አለ ተባለ። እዛ አመለከትኩኝ። ልክ ከሰማይ እንደወረደ መና።
ትልቅ እድል ነው።
በጣም በጣም እንደዛ ነው Voice of America የገባሁት ከተመሰረተ ከ2 አመት በኋላ
ወዲያው ማለት ይቻላል። ቅርብ ነው።
ያው እንግዲህ መስራቾቹ ነሽ አንቺም ማለት ነው የሚቻለው 2 አመት ከሆነ የዛኔ ገና ማለማመዱ ምኑም አለ።
መስራች ልባል አልችልም። ለምን መሰለህ? እኔ ከተማሪ ቤት ገና በትምህርት ብቻ ነው፣ ልምድ የለኝም። ግን አንጋፋ ጋዜጠኞች ቀደም ብለው ዶችቬሌ ላይ ይሰሩ የነበሩ፣ ጌታሁን ታምራት ይባላል የሬዲዮ ስሙ፣ ንጉሴ መንገሻ ነው።
ነበሩ
ታምሩ ሀምፖ የሚባል አለ። በኋላ ደግሞ የተቀላቀለች ሚካል ባይሳ የምትባል፣ maybe እናንተ እንዳውም አልተወለዳችሁ ይሆናል፣ ብስራተ ወንጌል ላይ ትሰራ ነበር እና እነዚህ ልምድ ያላቸው ጋዜጠኞች ናቸው እዛ የነበሩትና ከዛ እኛ ትምህርቱንም ብንማር የመለማመድና ከነሱ ጋር ለመስራት በቃን ማለት ነው።
በጣም ደስ ይላል። ምን ነበር አላማው ቪኦኤ የተመሰረተ?
ቪኦኤ እንግዲህ ለኢትዮጵያ ሕዝብ information መስጠት ነው። የአሜሪካ ድምጽ ራዲዮ፣ በነገራችን ላይ እዚህ አሁን የቀረብኩት ራሴን ወክዬ ነው።
አንቺ
የአሜሪካ ድምጽ ራዲዮን ወክዬ አይደለም። የሚዲያ ዓላማ ያው ለማዝናናት፣ ለማስተማር፣ መረጃ ለመስጠት ነውና
አላማው እሱ ነበር። አላማው እሱ ነበር። እንግዲህ ብዙ ውጣ ውረዶችን አልፋችኋል። ወደ 35 ዓመት ቀላል አይደለም። አፍታ ቆይታ ወስደን ስንመለስ ቀሪዎች ነገሮችን እናወራለን። በያላችሁበት ጠብቁ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ Best Buy ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ከቆይታችን ተመልሰናል። ተመልካቾቻችን በጣም እየተዝናኑ እንደሆነ ተስፋ እናደርጋለን።
አንቺ እየተዝናናሽ ነው ትዝታ? አዎ፣ እነሱ በጣም
በጣም ጥሩ ጠያቂዎች ናቸው።
በውሃ ነው እንግዲህ ያው ቲጂ የምትደግሰው።
በአንቺ እንደዚህ መባል ለእኛ በጣም ትልቅ ክብር ነው። ጋዜጠኛን መጠየቅ ከባድ እኮ ነው።
እጅግ በጣም አዎ። እንግዲህ ያው
እየታዘብሽን አይደለም?
አይ በጭራሽ።
እንግዲህ ትዝታ ነግራናለች አይደለ?
መምህርም ነች።
አዎ ያ እንዴ በደንብ በነገር ላይ ብዙ ኢትዮጵያ ያሉ ብዙ ኢትዮጵያ ያሉ ጋዜጠኞች እንደ ትዝታ አይነት ሰው ሄዶ ቢያስተምራቸው በጣም በጣም
ወይኔ በጣም ማከብረው
እጅግ በጣም እኛም ይሄ ነው በጣም
ደስ ይላቸዋል። አብዛኛው የኢትዮጵያ ጋዜጠኛ ምንም ጥያቄ የለውም እና እድሉ ተገኝቶ አንቺ አሁንም ገብተሽ ብታስተምሪ
እኔም በጣም ደስ ይለኛል።
በእውነት አዎ።
ትልቅ ለጋዜጠኞች ትልቅ ትልቅ ጥቅም ነው።
እኔም እንደማስበው ደግሞ ቲጂ ትዝታ እንደምታያት በጣም humble ነች። ሁላችን ደጋግመን እንደምንለው የሆነ ወርክሾፕ ነገር ኢትዮጵያ አዘጋጅተው እኔና እስቲ የተወሰነ ጊዜ አስተምሪልን ቢሏት በእርግጠኝነት ፈቃደኛ ነው የምትሆነው።
እውነት ነው።
በጣም ነው እንጂ ሄጄ ነበር አንድ ጊዜ። In fact ከአሜሪካ ድምጽ ራዲዮ አጭር ለአንድ አመት ፈቃድ ወስጄ ኢንተርኒውስ የሚባል ድርጅት አለ። አዎ፣ ያው እንግዲህ የኢንተርኒውስ ዓላማ ጋዜጠኞች ማሰልጠን ነበረ እና ግን theme ኣችን የምናሰለጥንበት ደግሞ የHIV ኤድስ ላይ ጋዜጠኞች እንዴት ይዘግባሉ የሚል ነበረ እና አንድ አመት አይሞላም፣ አንድ 10 ወር የተወሰነ ጊዜ ቢሮውን ማደራጀት፣ ቤት መከራየት፣ ሰራተኞች መቅጠር እና ከዛ በኋላ ደግሞ ስልጠናውን ጀምረን አንድ 6 ወር እንደሰራን ወደዚህ ተመለስኩኝ እና ትልቅ ትልቅ ነገር ነው።
እንጂ ጀምረሽ
እንደውም እንደ አዋቂ እንደ ትልቅ ሰው ሆኜ በዚህ እድሜ ኢትዮጵያ ውስጥ ስኖር ለመጀመሪያ ጊዜ ነበርና በጣም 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 ነበረ። አሁን እዚህ የምንሰራው እንደ ትርፍ ነው ብዬ ነው እኔ የማስበው።
እውነት
ምንም እንኳን ትልቅ እድል እግዚአብሔር ሰጥቶናል ለእኛ ውጪ ኖረን ከውጪ እየተከፈልን ህዝባችንን ነው የምናገለግለውና እሱ እኔ እንደ
በጣም ልክ ነው።
እውነት
ትልቅ የማይገኝ እድል ነው የማየው እና አገር ውስጥ ሆነሽ ደግሞ ስትሰሪ ለየት ይላል።
እውነት እድል ነው የበለጠ።
በጣም
አዎ።
እንዳልሽው ቅድም አንቺ ቪኦኤን ወክለሽ ሳይሆን ያው ትዝታ በላቸውን ወክለሽ ነው የመጣሽው። ስለዚህ የአንቺን ስሜት ነው more የምጠይቅሽ። አንዷ ጋዜጠኛ ነሽ እና እንዴት ነው ሚዛናዊ ለማድረግ ዜናችሁን? በዓለም ላይ የተለያየ አመለካከትና አስተሳሰብ ያለው አድማጭ አላችሁ። የሁሉንም ስሜት እኩል ለማድረግ የምትጠቀሙበት ምንድን ነው በዜና ዘገባችሁ ላይ?
ዋናው ነገር ሙያውን በትክክል መስራት ነው። እገሌ ይጠላኛል፣ እገሌ ይወደኛል ሳይሆን በትክክልም ሰርተሽ የማይወድሽ አለ።
አዎ
ግን እኔ መስፈርቱ ጋዜጠኝነት የሚጠይቀውን ሰርቻለሁ ወይ ነው። የጋዜጠኝነት መስፈርት ደግሞ የተወሰኑ ጭብጦች አሉ። በጣም ቀላል ናቸው። አንደኛ ወሬው እውነት ነው ወይ?
አዎ
እውነት ነው፣ ይሄ የተባለው ነገር እውነት ነው፣ እውነት ነው።
በምን መልኩ ነው እሱን የምታጣሩት? ዋናው
በተለያዩ መልኩ ነው የምናጣራው። Voice of America ራሱ ከአንድ ምንጭ ዜና አይወስድም። ከሁለት በላይ ምንጮች። አንድ ዜና ለምሳሌ እኛ አሁን ገጠር ውስጥ ካገኘን ከአንድ አካባቢ የሃይማኖት አባት ካለ፣ አንድ የሆነ አካባቢው ያለች ሴት ካለች ያዩትን ይህንን ሁሉ አቀነባብረን ነው የምንወስደው። አንድ እውነት ነው ወይ? ሁለተኛ ወሬ ሁል ጊዜ ሌላ ገጽታ አለው።
አዎ
ያ አደረገ ሰው አሁን ለምሳሌ ሰው ተገደለ ከተባለ ገዳዩ ምን ይላል? ወይንም ፖሊስ ስለዛ ሰው ምን ይላል?
ሚዛናዊ ለማድረግ ግዴታ ነው።
አዎ ይሄ balance የምንለው ነው።
አዎ
ከዛ ሌላ እንደዚህ ጠቅለል ያለ ወሬ ሁል ጊዜ መሰረት አለው። መሰረቱን አቀነባብረሽ ስታቀርቢ እንዴት ነበር፣ ካሁን ቀደም እዛ መንደር ውስጥ ምን ተካሂዷል፣ ምን ሆኗል፣ እንደዚህ ጠቅለል አድርገሽ ስታቀርቢ በትክክል ይመጣልና ሙያውን በትክክል ነውና የፈጸምሽው።
አዎ አዎ
ይሄንን balance፣ comprehensive፣ factual የሚባሉትን እንደው እንግሊዘኛ ለመጠቀም ሳይሆን ግልጽ እንዲሆን ፈልጌ ነው። እንዲህ አድርገሽ ካቀረብሽው ማንም ይውደድሽ ማንም ይጥላሽ፣ አንቺ ሙያሽን በትክክል
ዋናው
Ethics ኡን የጠበቀ በደንብ
ተወጥተሽዋል።
በትክክል ethics ኡን ጠብቀሽ ሰርተሻል ነው።
አዎ። እና ሙያው ደግሞ ለማንኛውም በኢኮኖሚም በይ በፖለቲካም በይ በማህበራዊም ጉዳይ በአንድ ሰው ላይ፣ በአንድ ማህበረሰብ ላይ፣ በአንድ ሀገር ላይ ለውጥ ሊያመጣ የሚችለው በእንዲህ አይነት መልኩ ሲሰራ ነው።
ሲሰራ
በተቻለ መጠን ግን ዜናችንን ሚዛናዊ አድርጎ ወደ ኢትዮጵያ ሕዝብ ጆሮ ለማድረስ ከባለስልጣናት ትብብር ባይኖረንም በሌላ ሁኔታ የተናገሩትን እንፈልጋለን። ብዙ ጊዜ ጋዜጦቹን እንከታተላለን። የመንግስት ባለስልጣናት የመንግስት ሚዲያ የሆኑ ላይ ምን ተናገሩ፣ ፋና ምን ለጥፏል፣ or ዋልታ ምን ይላል።
መንግስት ሚዲያ ላይ የሰጡትን okay
ስለዚህ እሷን እየወሰድን እያጣጣምን እናቀርባለን። እናም ደግሞ አንዳንዶች በቃ እዛ እኛ የምንሰራበት ከኔ ጭምር መንግስትን እንደማልወድ እየተደረገ ነው የሚገለጸው። እኔ ሙያዬን ነው የምወደው፣ ማንንም አልወድም፣ ማንንም አልጠላም።
ሙያውን አክብረሽ ለህሊናሽ ተዳኝተሽ ትሰሪያለሽ።
እና እንደዚህ አይነት ነገር ነው ያለው። በዛ ምክንያት ነው የማይተባበሩት። ግን እንዳልኩሽ አሁን አሁን በተለይ አንዳንድ ባለስልጣናት ያነጋግሩናል።
አዎ
ስለ ሚዲያ ሲነሳ ቲጂ የኢትዮጵያ ብቻ አይደለም። እንግዲህ አሁን አሜሪካን ሀገር ላይ እንኳን ከዓለም አንደኛ የምትባል ሀገር ላይ ፕሬዚዳንቱ directly አሁን ለምሳሌ CNN
አዎ
ሲኤንኤን
አዎ
የውሸት ነው የሚያቀርቡት እንዳትመለከቱ ያለውላ
ያ
አዎ
campaign የሚያደርግበት ጊዜ ላይ ያለ ነው።
አዎ
አዎ አዎ
የዓለም አንደኛ የምትባል ሀገር ላይ ሁሌ የተጋለጠ ነው የጋዜጠኝነት ስራ።
አዎ አዎ
ሚዲያ አዎ
ከዛ ውጪ ከጋዜጠኝ ማን ነው ከመንግስታት ውጪ እዚህ ያሉ ዲያስፖራዎች ተቃዋሚ የአሜሪካን ሀገር ወይም ሌላ ሀገር ያሉ እንደዚሁ ደግሞ ቪኦኤን እናንተ ኢህአዴግን ነው የምትደግፉት የሚሉም አሉ።
አዎ አዎ የማይመቻቸው አሉ።
አልፎ አልፎ
እኛም የምንዘግበው የሚወዱትን ያህል እንግዲህ እዚህ ያለነው መቼም በምክንያት ነው። አሜሪካ ስንኖር እንዴት እንደሚሰራም ዞር ዞር ብለንም ማየትም አለብን።
አዎ
ሁሉ ሰው ጋዜጠኛ መሆን የለበትም። ግን እንዳላችሁት የመገናኛ ብዙኃን ውጤት በጣም ብዙ ነው እዚህ ሀገር፣ እንዴት እንደሚሰራም ማየት ይቻላል።
ይቻላል።
ስለዚህ በዛ ስራችንን ሊፈርዱ ይችላሉ። ሙልጭ ብሎ የአንድ ወገን ይዘን እንድንዘግብ የሚፈልጉ ሰዎች አሉ።
አዎ
እሱ በጣም የተወሰነ ይመስለኛል። ሚዛናዊ መሆናችን የሚያስቆጣቸውም አሉ። እነሱም ጥቂት ይመስሉኛል። ግን በርካታው ሰው፣ በርካታው ኢትዮጵያዊ በተለይ እዚህ ዳያስፖራ ያለው ሚዛናዊ መሆኑን፣ ብዙ ጊዜም ደግሞ ጣቢያው ራሱ የአሜሪካ መንግስት ጣቢያ ስለሆነ እኛ የምንተዳደረው በተሰጠን መስፈርት ነው።
አዎ
የውስጥ ደግሞ መስፈርት አለን። ስለዚህ እሱን አክብረን እንደምንሰራም የሚረዱ አሉ ብዬ ነው የማስበው።
እንግዲህ ያው ዋናው ብቻ majority ው በደንብ መውደዱ ነው አይደል?
ዋናው እሱ ነው። አዎ
በዛ ያለው ህብረተሰብ
አዎ አዎ
ማንንም
መውደዱ ነው።
አዎ
ሰው ሁሉንም ሰው ማስደሰት አይቻልም።
ማስደሰት አይቻልም።
ሁሉን
አዎ
ይህንን የተረዳ ነው እኛም አይደል?
ማስደሰት።
ትክክል።
አዎ።
እኔ እናንተም ማለት ነው።
እኔና አንቺም እንደዛ ነው የተረዳነው። በጣም ደስ የሚል ቆይታ ነበር ያደረግነው ቲጂ።
እውነት ነው። ከትዝታ ጋር መገናኘትና ማውራት ራሱ መታደል ነው።
እጅግ በጣም ትምህርትም ነው። በጣም በ specially አንድ ያስኩላት ነገር ስለ ዘረኝነት ስናነሳ ዘረኝነት ስታስቢው ነው ስታስቢው ጭንቅላትሽ ውስጥ ካሁን ካሁን እንዲህ ሊያደርጉኝ ነው አይነት ነገር ብለሽ ስታስቢው more እየጎላ ይመጣል እና እነሱ ያሳለፉትን ነገር ስንሰማ እኛ ደግሞ ሳናቀው ስለነበረ ያ ነገር ውስጣችን አልገባም ያለችው ነገር በእውነት ያን ነገር ይዣለሁ።
አዎ አዎ
በጣም ጥሩ ቆይታ ነው ያደረግነው።
አሪፍ ነበር።
አልበቃ ብሎናል።
አልበቃልን ሰዓት አልበቃንም። የቀሩንን ጨዋታዎች ከትዝታ ጋር ያደረግነው ጥቂት ጨዋታዎች አሉት። በሚቀጥለው ሳምንት ፕሮግራማችን ብንመለስበት
በሚቀጥለው ሳምንት እንግዲህ የትዝታንና ሌላም እንደዚሁ አንድ እንግዳ ጨምረን ሁለቱንም ይዘን እንመጣለን። እስከሚቀጥለው ሳምንት መሰናበት ይቀርናል።
ስንብት ነው የቀረን። እንግዲህ በፌስቡክ page ኦቻችን ላይ ተመልካቾቻችን አስተያየቶችና አድናቆታቸውን ያደርሱናል። አሁንም እሱ አስተያየቶቻቸው አይለዩን እንላለን።
አይለዩን። የእናንተ ድጋፍ የኛው ላይ ብርታት ነው። በጣም ደስ የሚሉ መልእክቶች እየተላከልን ነው።
ብርታት ደማችን ነው ደማችን ነው አይደል? እንደ እነሱ አስተያየት።
ትክክል ነው።
ለማንኛውም የሳምንት ሰው ይበለን። እንወዳችኋለን። ደህና ሁኑልን።
ሰላም ነው።